ሰላም ቅዱሳን፣ ይህ Rhapsody of Realities የተሰኘ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብልን ነው። እኔ ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ ለፓስተሮቻችሁ ጸልዩ ይላል። የመክፈቻ ጥቅስ የተጻፈልን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ነው። እርሱም እንደዚህ ይላል፣ ወንድሞች ሆይ ስለ እኛ ጸልዩ ይላል። መልእክቱ ሲጀምር እንደዚህ ይላል። በሐዋርያት ሥራ መጽሐፍ ንጉሥ ሄሮድስ ሐዋርያው ያዕቆብን በሰይፍ እንዴት እንደገደለው መጽሐፍ ቅዱስ ይነግረናል። ይህም ሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 2 ተጽፏል። ይህም አይሁዶችን ደስ እንዳሰኛቸው ተረድቶ ጴጥሮስንም ሊገድለው አስቦ ያዘው።
ያዕቆብ ሲታሰርና ሲገደል ቤተ ክርስቲያን የምልጃን አስፈላጊነት አልተረዳችም ነበር። ጴጥሮስ ሲታሰር ግን በትኩረት ሊከታተሉት የሚገባ ጉዳይ እንዳለ ወዲያው ተገነዘቡ ይላሉ ፓስተር። መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸለየች ይላል የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ። ቤተ ክርስቲያን ያለማቋረጥ ጸለየች። ለውጥ ማምጣት ነበረባቸውና ለውጥንም አገኙ። ሃሌሉያ!
ክብር ለእግዚአብሔር ይሁን። ስለዚህ አንድ ላይ መማለድ፣ ያለማቋረጥ መጸለይ ለውጥ የሚያስገኝ ነገር እንደሆነ የዛሬው መልእክት ይገልጽልናል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ምን ያህል ሰዎች ለመጋቢዎቻቸውና ለመሪዎቻቸው እንደሚጸልዩ አስባለሁ። ይህን ማድረግ በጣም አስፈላጊ ነው። መጸለይ ያለባችሁ ምክንያት ደግሞ ስለሚያስፈልጓችሁ ነው። ጌታ እናንተን እንዲረዱና በመንፈስ ነገሮች እንዲያሰለጥኗችሁ በዚያ ስፍራ አስቀምጧቸዋል ይላል። ክብር ለእግዚአብሔር ይሁን።
ሃሌሉያ። ስለዚህ እዚህ ጋር ፓስተር እየነገሩ ነው ያሉት፣ በተለምዶ ራሱ ለመጋቢዎች፣ ፓስተሮች ወይ ነብዮች ምንም የማያስፈልጋቸው መስሎ ይታየናል። ግን እነርሱም በብርታት እንዲቀጥሉ፣ በመንፈስ ኃይል በእግዚአብሔር ቃል እንዲያድጉ፣ እናንተንም ደግሞ በተገቢው ከመንፈስ ቅዱስ እየተቀበሉ እንዲያስተምሯችሁ፣ እንዲመሯችሁ ጸሎት ያስፈልጋቸዋል እያሉ ነው ፓስተር በዚህ መልእክታቸው። ሃሌሉያ። ሐዋርያው ጳውሎስ በዕብራውያን ምዕራፍ 13 ቁጥር 18 ላይ ስለኛ ጸልዩልን፣ በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናል። ለምንድን ነው ስለኛ ጸልዩ ያለው? መጽሐፍ ቅዱስ ይበልጥ ስታጠኑ ሁለት ምክንያቶችን ታገኛላችሁ። ሃሌሉያ።
ክብር ለእግዚአብሔር ይሁን። እነዚህ ምክንያቶች ምን ምንድን ናቸው? የመጀመሪያው ምክንያት የወንጌልን ሚስጥር በድፍረት ይገልጽ ዘንድ ቃል ይሰጠው ዘንድ ነው። ይህም ኤፌሶን ምዕራፍ 6 ቁጥር 19 ላይ ተገልጿል። ሁለተኛው ምክንያት ቤተ ክርስቲያን ስለምትፈልገው ነው። ስለ እርሱ ሲጸልዩና ሲማልዱ ለጥቅማቸው ይቆይላቸዋል። ምክንያቱም ፊልጵስዩስ ምዕራፍ 1 ከቁጥር 23 እስከ 24 ላይ እንዲህ ይላል፣ በሁለት መከራ ውስጥ ነኝና ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻለው ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ብሏል። ክብር ለእግዚአብሔር ይሁን።
ሃሌሉያ። መልእክቱ ሲቀጥል እስቲ ያስቡት፣ ጳውሎስ አምላክ በሰጠው አስደናቂ መገለጦች ሳያገለግል ያለ ጊዜው ቢያልፍ ኖሮ ዓለምና ቤተ ክርስቲያን ብዙ ባጡ ነበር ይላሉ ፓስተር። እነሱ ግን ጸለዩ እና ጳውሎስም ሩጫውን በክብር ጨረሰ። ሃሌሉያ፣ ጌታ ይክበር።
ክብር ለእግዚአብሔር ይሁን። ስለዚህ እዚሁ እንደተገለጸው መጀመሪያ እግዚአብሔር የሚያስፈልገውን ነገር እንዲያበዛለት፣ ቃሉን እንዲገልጥለት፣ እለት እለት በመንፈስ ቅዱስ እንዲያስታጥቀው፣ የእግዚአብሔር ቃል መገለጥ እንዲበዛለት ይረዳዋል። የእኛ ጸሎት ማለት ነው። ለመሪዎቻችንም የምንጸልየው ጸሎት ጥቅሙ ይሄ ነው። በሁለተኛ ደረጃ ደግሞ እኛን more እንዲጠቅመን፣ more እንዲያገለግለን፣ በተሻለ ሁኔታ መንፈሳዊ ምግቦችን እንዲመግበን ይረዳናል ማለት ነው የምንጸልያቸው ጸሎቶች። ክብር ለእግዚአብሔር ይሁን። ሲቀጥል እንደዚህ ይላል። ለዚህም ነው በሐዋርያት ሥራ ምዕራፍ 20 ከቁጥር 26 እስከ 27 ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ መሰክርላችኋለሁ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ይላል። ይህንንም ያለው ለዚሁ ነው። ከሰው ሁሉ ደም ማለት at least ተጠያቂነቴን የራሴን የበኩሌን እግዚአብሔር ከኔ የሚጠብቀውን ኃላፊነት ተወጥቻለሁ። መናገር ያለብኝን ተናግሬያለሁ፣ ማስተማር ያለብኝን አስተምሬያለሁ፣ ማሳደግ ማሰልጠን ያለብኝን አድርጌያለሁ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ይላል እዚሁ ላይ።
ለፓስተሮቻችሁና ለመሪዎቻችሁ ጸልዩ። ይህ በጣም አስፈላጊ ነገር ነው። ምክንያቱም እነሱ ለእናንተ የእግዚአብሔር ስጦታዎች ናቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ በመንፈሳዊ ሕይወት እንድናድግ በእያንዳንዱ የሕይወት አቅጣጫ ላይ እግዚአብሔር ባሰበልን ሕይወት አቅጣጫ እንድንኖር በእነሱ በኩል እግዚአብሔር እያንዳንዳችንን ሊያገለግል ስለፈለገና ስላሰበ በአካባቢያችን ያሉ፣ በቤተ ክርስቲያናችን ያሉ፣ በአጠገባችን ያሉ የእግዚአብሔር ሰዎች ተሰጥተውናል ማለት ነው። ስለዚህ ለእነሱ ግድ ሊለን ልንጸልይላቸው፣ በጸሎት እለት እለት ልንተጋላቸው ይገባል ማለት ነው። ክብር ለእግዚአብሔር ይሁን።
ጌታ ይባረክ። ስለዚህ ከዛሬ ጀምሮ ለፓስተሮቻችሁ እና ለአገልጋዮቻችሁ ለመጸለይ ወስኑ። ከጸሎት ርዕሳችሁ ውስጥ የእነሱንም ስም አስገቡ ማለት ነው። ሃሌሉያ። አሁን እንጸልያለን። ውድ አባቴ፣ ዛሬ በዓለም ዙሪያ ላሉ
ውድ አባቴ፣ ዛሬ በዓለም ዙሪያ ላሉ
ፓስተሮችና የወንጌል አገልጋዮች
ፓስተሮችና የወንጌል አገልጋዮች
ኃይላቸው እንዳይደክም
ኃይላቸው እንዳይደክም እጸልያለሁ።
እጸልያለሁ። በእነርሱ አማካኝነት ወንጌል በመንፈስ ፍጥነት
በእነርሱ አማካኝነት ወንጌል በመንፈስ ፍጥነት
በዓለም ላይ በፍጥነት
በዓለም ላይ በፍጥነት
እንዲስፋፋ እጸልያለሁ።
እንዲስፋፋ እጸልያለሁ።
በኢየሱስ ስም ወንጌልን በተአምራት በምልክቶችና በድንቆች ሲሰብኩ
በኢየሱስ ስም ወንጌልን በተአምራት በምልክቶችና በድንቆች ሲሰብኩ
ብዙ ነፍሳት እንዲድኑ
ብዙ ነፍሳት እንዲድኑ
ቃሎችና እድል
ቃሎችና እድል እንዲሰጧቸው ጸልያለሁ።
እንዲሰጧቸው ጸልያለሁ። አሜን።
አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 2፣ ሮሜ ምዕራፍ 15 ከቁጥር 30 እስከ 32፣ ኤፌሶን ምዕራፍ 6 ከቁጥር 19 እስከ 20 ጨምራችሁ እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ።